በእርግዝና ወቅት የጽንሱን እድገት እንዲረዳ በእናት ሰውነት ውስጥ የሚኖረው የደም መጠን ይጨምራል። ይሁንና ሰውነታችን iron ወይም ሌሎች ንጥረ ነገሮችን በበቂ መጠን ካላገኘ ደም በሚፈለገው መጠን ላይጨምር ይችላል። ይህ ደግሞ ደም ማነስ የተባለውን ህመም እንዲከሰት ያደርጋል። ደም ማነስ ካለ ሰውነት ውስጥ ኦክስጅን መሸከም የሚችል በቂ የደም ሴል የለም ማለት ነው። ደም ማነስ ሲኖር የድካም ስሜት ይኖራል። የደም ማነስ መጠኑ ከጨመረና በተገቢው መንገድ ካልታከመ ከጊዜው በፊት ልጅ እንዲወለድ ማድረግን ጨምሮ ከባድ የጤና እክሎችን ሊያስከትል ይችላል። ለዚህም ነው በዛሬው ቪዲዮአችን በእርግዝና ጊዜ ስለሚከሰት የደም ማነስ መንስኤ፣ ምልክቶችና ሕክምናው ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ የመጣነው። እንደተለመደው ጥያቄና አስተያየት ካላችሁ በ comment አካፍሉን። ወደ ቻናላችን ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ የሰሞኑን ቤተሰብ እንድትሆኑ እንጋብዛለን። ታዲያ ጤንነታችሁን በሚመለከት የሐኪማችሁን ምክር ማስቀደም እንደሚገባ እንዳትዘነጉ አደራ ልንል እንወዳለን። ሶስት ዋና ዋና የደም ማነስ አይነቶች ሊከሰቱ ይችላሉ። ብዙውን ጊዜ በእርግዝና ወቅት የሚከሰተው የደም ማነስ አይነት iron deficiency anemia ይባላል በእንግሊዝኛው። Iron የተባለ ንጥረ ነገር በሰውነታችን ውስጥ በበቂ ሁኔታ ሳይኖር ሲቀር ከሳምባችን ወደ ተለያየ የሰውነታችን ክፍል ኦክስጅን የመሸከም አገልግሎት የሚሰጠው ሄሞግሎቢን በበቂ ሁኔታ አይመረትም። ይህ ማለት ደማችን በቂ ኦክስጅን ወደ ተለያየ የሰውነታችን ክፍል ተሸክሞ መውሰድ አይችልም ማለት ነው። ሌላኛው አይነት የደም ማነስ folate በተባለ ቪታሚን እጥረት የተነሳ የሚመጣ ነው። Folate ሰውነታችን ውስጥ ቀይ የደም ሴሎችን ጨምሮ አዳዲስ ሴሎች እንዲፈጠሩ የሚረዳ ንጥረ ነገር ነው። Folate እንደ ጎመን ያሉ አረንጓዴ አትክልቶች ውስጥ ይገኛል። በእርግዝና ወቅት ሴቶች ተጨማሪ folate ያስፈልጋቸዋል። ይሁንና ከምግብ የሚገኘው የ folate መጠን አንዳንዴ በቂ ላይሆን ይችላል። እጥረት ከተፈጠረ ሰውነታችን በቂ ቀይ የደም ሴል መስራት አይችልም ማለት ነው። የ folate እጥረት የሚወለደው ልጅ ከሚጠበቀው በታች ክብደት እንዲኖረው ወይም የተሟላ አካል ሳይኖረው እንዲወለድ ሊያደርግም ይችላል። በእርግዝና ወቅት folic acid የተባለ መድኃኒት መውሰድ የሚመከረው እነዚህን የጤና እክሎች መከላከል እንዲቻል ነው። ሶስተኛው የደም ማነስ አይነት ቫይታሚን B12 በተባለ ንጥረ ነገር እጥረት የተነሳ ይመጣል። ይህ እጥረት ሲፈጠር ሰውነታችን በቂ ጤናማ የሆኑ የደም ሴል መስራት ያቅተዋል። ቫይታሚን B12 በአብዛኛው ስጋ፣ ዶሮ፣ ወተትና የወተት ተዋጽኦ እንዲሁም እንቁላል ውስጥ ይገኛል። የዚህ ቫይታሚን እጥረት ምጥ ያለ ጊዜው እንዲጀምር ወይም የሚወለደው ልጅ የተሟላ አካል ሳይዝ እንዲወለድ ሊያደርግ ይችላል። በመጨረሻም በወሊድ ወቅትም ሆነ ከወሊድ በኋላ የሚፈጠር የደም መፍሰስ የደም ማነስ ሊያመጡ ከሚችሉ ምክንያቶች መካከል ይጠቀሳል። ምንም እንኳን ሁሉም ነፍሰ ጡር ሴቶች ላይ ደም ማነስ የመከሰት እድሉ ቢኖርም ችግሩ በይበልጥ የሚስተዋለው በሚከተሉት አይነት ሴቶች ወይም እርግዝናዎች ላይ ነው። መንታ ወይም ከዚያ በላይ እርጉዝ የሆነች ሴት፣ እርግዝናዎች ተቀራራቢ ከሆኑ፣ ይህም ማለት የእናት ሰውነት በደንብ ካላገገመ ማለት ነው ከቀደመ እርግዝና በኋላ፣ በ morning sickness የተነሳ ብዙ ጊዜ የሚያስመልሳት ከሆነ፣ ይሄ ደግሞ በእርግዝና ወቅት ብዙ ሴቶችን የሚያጋጥመው ጠዋት ጠዋት ላይ የሚኖረው የማቅለሽለሽና ማስመለስ ነው። ወጣት እናት ከሆነች፣ በውስጣቸው iron የተባለውን ንጥረ ነገር የያዙ ምግቦች በደንብ አለመመገብ፣ እንዲሁም ከእርግዝና በፊት በሌላም የተለያየ ምክንያት ደም ማነስ ከነበረ፣ እነዚህ ነገሮች ሁሉ ካሉ በእርግዝና ወቅት የደም ማነስ የመከሰት እድሉ ይጨምራል ማለት ነው። በእርግዝና ጊዜ የሚፈጠር ደም ማነስ ከሚኖሩት ምልክቶች መካከል ጥፍር ነጭ መሆን፣ የድካም ስሜት መሰማት፣ ማዞር፣ ትንፋሽ ማጠር፣ ልብ ቶሎ ቶሎ መምታት ይገኙበታል። ደም ማነስ ሲጀማምር ብዙ ምልክቶች ላይታዩ ይችላሉ። ብዙዎቹ ምልክቶችም ደም ማነስም ባይኖር እንኳን በእርግዝና ጊዜ የሚታዩ ምልክቶች ናቸው። ስለዚህ የወሊድ ክትትል ስታደርጉ የደም ማነስ መኖር አለመኖሩን ሊጠቁሙ የሚችሉ የላቦራቶሪ ምርመራ ማድረግ ይመከራል። አስቀድመን ባጭሩ እንደጠቀስነው የደም ማነስ በእናትም ሆነ በጽንሱ ላይ የሚያመጣቸው ጉዳቶች አሉ። ከባድና በተገቢው መልክ ያልታከመ ከ iron እጥረት ጋር የተያያዘ የደም ማነስ ልጅ ያለ ጊዜው እንዲወለድ፣ ልጁ ራሱ ደም ማነስ እንዲኖረው፣ ከወሊድ በኋላ እናት ከፍተኛ የሆነ ድብርት ውስጥ እንድትገባ እንዲሁም ልጁ አስተዳደጉ የዘገየ እንዲሆን ሊያደርግ ይችላል። የ folate እጥረት ደም ማነስ ደግሞ ልጅ ያለ ጊዜው እንዲወለድ ወይም ክብደቱ ከሚጠበቀው ያነሰ እንዲሆን እንዲሁም አካላቱ የጎደሉ ወይም ያልተስተካከሉ ልጅ እንዲወለድ መንስኤ ሊሆን ይችላል። በቪታሚን B12 እጥረት የተነሳ ምጥ ያለ ጊዜው ሊጀምር ወይም ልጁ የተሟላ አካል ሳይኖረው ሊወለድ ይችላል። በመጀመሪያው የእርግዝና ክትትል ጊዜ ሐኪሞች ሁለት አይነት የደም ምርመራዎችን ሊያደርጉ ይችላሉ። እነዚህም ሄሞግሎቢን እና hematocrit test ተብለው ይጠራሉ። በቂ ሄሞግሎቢን እንዲሁም በቂ ቀይ የደም ሴል መኖር አለመኖሩን ለማወቅ የሚረዱ ምርመራዎች ናቸው። ከሚጠበቀው በታች ሄሞግሎቢን ወይም hematocrit በምርመራ ከተገኘ ከ iron እጥረት የተነሳ የሚከሰት የደም ማነስ ነፍሰ ጡሯ እናት ላይ አለ ማለት ሊሆን ይችላል። ምክንያቱን በደንብ ለማወቅ ሌሎች የላቦራቶሪ ምርመራዎች ሊያስፈልጉ ይችላሉ። በመጀመሪያው የእርግዝና ክትትል ወቅት ደም ማነስ ባይኖር እንኳን ሐኪሞች ከወራት በኋላ ተመሳሳይ ምርመራ እንዲደረግ ሊያዙ ይችላሉ። በእርግዝና ጊዜ ነፍሰ ጡር እናት ተጨማሪ iron ና folic acid እንድትወስድ ሐኪሞች ሊያዙ ይችላሉ። በውስጣቸው ብዙ iron ና folate የያዙ ምግቦችን መመገብም ይመከራል። እነዚህን እያደረጉ በየተወሰነ ጊዜው ለውጡን ለማየት የላቦራቶሪ ምርመራ ይደረጋል። የቪታሚን B12 እጥረት ካለ ከምግብ በተጨማሪ ቪታሚን B12 የተባለውን ንጥረ ነገር በመድኃኒት መልክ መውሰድ ሊያስፈልግ ይችላል። አስቀድመን እንደጠቀስነው ስጋ፣ እንቁላልና የወተት ተዋጽኦች ጥሩ የቪታሚን B12 ምንጮች ናቸው። ታዲያ ደም ማነስን እንዴት መከላከል ይቻላል? በእርግዝና ጊዜ የደም ማነስን ለመከላከል አንደኛው መንገድ የተመጣጠነ ምግብ መመገብ እንዲሁም በምንመገባቸው ምግቦች ውስጥ iron የተባለው ንጥረ ነገር በደንብ መኖሩን ማረጋገጥ ነው። Iron የሚገኝባቸው የምግብ አይነቶች መካከል ቀይ ስጋ፣ ዶሮና አሳ፣ እንደ ቆስጣ ያሉ አረንጓዴ የቅጠል ምግቦች፣ iron የተጨመረባቸው cereal ወይም ጥራጥሬዎች፣ ቦለቄ፣ ምስር፣ ለውዝና እንቁላል ይገኙባቸዋል። ቪታሚን ሲ በውስጣቸው የያዙ የምግብ አይነቶች iron ከአንጀታችን ወደ ደማችን ውስጥ እንዲገባ እገዛ ያደርጋሉ። ስለሆነም እነዚህን ምግቦች iron ካለባቸው ምግቦች ጋር አብሮ መመገብ ጥሩ ነው። ቪታሚን ሲ የሚገኝባቸው የምግብ አይነቶች ብርቱካን፣ ሎሚ፣ እንጆሪ፣ ኪዊ፣ ቲማቲም እንዲሁም የፈረንጅ ቃሪያ ይገኙበታል። ስለዚህ ከላይ እንዳልነው የ iron በአንጀታችን ውስጥ absorb እንዲደረግ ስለሚጠቅሙ ቫይታሚን ሲ የያዙ ምግቦች አብሮ መመገብ ያስፈልጋል። ለምሳሌ የሎሚ ወይም የብርቱካን ጭማቂ ከምስር ወይም ስጋ ወጥ ጋር እንደማለት ነው። የ folate እጥረትን ለመከላከል እንደ ቆስጣ ያሉ አረንጓዴ ቅጠል ምግቦችን መመገብ፣ ብርቱካን፣ ሎሚ፣ ቦለቄ እንዲሁም በውስጣቸው folate የተጨመረባቸውን የተለያዩ የምግብ አይነቶች መመገብ ይመከራል። ከዚህ ጋር አብሮ ሐኪም በተጨማሪነት የሚያዛቸው iron ና folic acid በውስጣቸው የያዙ መድኃኒቶችን ተከታትሎ መውሰድ ይገባል። በብዛት አትክልት የሚመገቡ ወይም የሚጾሙ ሰዎች ተጨማሪ ቪታሚን B12 ያስፈልጋቸው እንደው ከሐኪማቸው ጋር መመካከር ጥሩ ነው። ይህን ነበር ለዛሬ ይዘንላችሁ የመጣነው። እስካሁን አብራችሁን ስለቆያችሁ እጅጉን ልናመሰግን እንወዳለን። ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። Like፣ share እና comment በማድረግ መልእክቱ ለብዙዎች እንዲደርስ እንደምታግዙን ባለሙሉ ተስፋ ነን። መልካም ቀን። እርግዝናን በተመለከተ የምትፈልጓቸው ሌሎች መረጃዎችም ካሉ ወደ ዩቲዩብ ቻናላችን home page በመሄድ የተለያዩ ቪዲዮዎችን ማግኘት ትችላላችሁ። እስካሁን ድረስ ከሰራናቸው ቪዲዮዎች መካከል ከእርግዝና በፊት ምን አይነት ዝግጅት መደረግ ያስፈልጋል፣ የእርግዝና ምልክቶች ምንድን ናቸው፣ በእርግዝና ጊዜ እናቶች ሊያደርጓቸው የማይገቡ ነገሮችን ሁሉ የዳሰስንበት ቪዲዮ አለ። በተጨማሪም የእርግዝና የመጀመሪያዎቹ 3 ወሮች ይመስላሉ፣ ምን አይነት ለውጦች ይታያሉ፣ በዚያን ጊዜ ውስጥ እናቶች ምን አይነት ጥንቃቄ ማድረግ አለባቸው፣ ምን አይነት ሁኔታዎች ሲፈጠሩ ሐኪም ጋር ሄደው ምክር መጠየቅ ይገባቸዋል የሚሉትንም በዛ ውስጥ አካተናል። እንዲሁም ደግሞ በእርግዝና ተጠናቆ የምጥና የወሊድ ጊዜ ሲደርስ የምጥ ሂደቶች ምን አይነት ናቸው፣ ለወሊድ እና ለምጥ ምን አይነት ዝግጅት መደረግ ያስፈልገዋል፣ የወሊድ እንዲሁም የምጥ የሚኖሩት ደረጃዎች ምን ይመስላሉ የሚሉትን እና ሌሎችም ብዙ መረጃዎችን ቆንጆ በሆነ መልኩ እና በጣም ረጅም ጊዜ በማይፈጅ መልኩ አዘጋጅተን አቅርበናል። እዛ በመሄድ ተጨማሪ መረጃ ማግኘት እንደምትችሉ ለመጠቆም እንወዳለን። ስለ ቆይታችሁ እናመሰግናለን።